ነአምን ጸሎተ ሃይማኖት።
ይህንን ጸሎተ ሃይማኖት 300 ተናግረውታል። ጥንተ ነገሩ እንደምንድን ነው ቢሉ፣ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ ለእስክንድሮስ አርዮስ የሚባሉ ሦስት ደቀ መዛሙርት ነበሩት። ነገር ያላቸውን አውጥቶ መናገር ነው እንጂ ደቀ መዛሙርቱ ሦስት ብቻ ሆነው አይደለም። ለአርዮስ የመጽሐፍ የመመልከት ልምድ ነበረውና ከዕለታት በአንድ ቀን ከቤተ መጻሕፍት ገብቶ ጥበበ መጻሕፍተ ሰሎሞንን ሲመለከት ጥበብ ፈጠረኒ ከሚለው አንቀጽ ይደርሳል። በዚህን ጊዜ መልካም ጥበብ የስም አነጋገር ነው፣ ወልድ በመለኮቱ ፍጡር ነውና ብሎ፣ ወልድ በመለኮቱ ፍጡር ነው ብሎ ተነሳ። ወያንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ትንሽ ቆይቶ ዝቅ ብሎ ቢመለከት ኖሮ እምቅድመ አድባር ወአውግር ወለደኒ የሚለውን ያገኘው ነበረ። ነገር ግን መናፍቃን ጫፍ ይዘው መነሳት ልማዳቸው ነውና ጫፍ ይዞ ተነስተዋል። ይህንንም ከባልንጀሮቹ ጋር ይከራከርበት፣ የበታቾቹን ያስተምርበት ጀመር። ከመምህር አልተማርከው፣ ከመጽሐፍ አላገኘኸው፣ ከወዴት አመጣኸው? ተወው እባክህ ይቅርብህ ቢሉት የማይሰማ ሆኗል። ለመምህራቸው ለቅዱስ ጴጥሮስ ሄደው የማይመለስ ሆኗልና ይህንን ጠይቀው አሉት። ቅዱስ ጴጥሮስም ጠርቶ ከእኔ አልተማርከው፣ ከመጽሐፍ አላገኘኸው፣ ከወዴት አመጣኸው? ተናግረው ከሆነ አትድገመው፣ አልተናግረውም ከሆነ ደግሞ ተወው ይቅርብህ ቢለው ለጊዜው እሺ ብሎ ወጥቶ ከባልንጀሮቹ ይከራከርበት፣ የበታቾቹን ያስተምርበት ጀመር። እረ አልተመለሰም አባታችን ብለው ነገሩት። በዚህን ጊዜ ከቅጽረ ቤተ ክርስቲያን እንዳትደርስ፣ ከምዕመናን ጋር እንዳትገናኝ፣ ሥጋውና ደሙን እንዳትቀበል ብሎ አውግዞ ለይቶታል። እርሱም ቀን አይጥለው፣ የወይን ጠጅ አያሰክረው፣ የቀለም ሰረገላ አያሰነካክለው የለምና መስሎኝ ተነስቼ ነበረ። አሁን ግን ተመልሻለሁና እባካችሁ ከመምህራችሁ አስታርቁኝ። በዚያውስ ላይ ወይ በእርሱ ወይ በእኔ ሞት ቢመጣ መልካም ነውን ማለት ጀመረ። አሁን እንዲህ ማለቱ ለምንድን ነው ቢሉ፣ የሮሙ ንጉሥ ዲዮቅልጥያኖስ እኒህ ክርስቲያኖች በቀን በቀን 1000፣ 1000፣ 2000 ሳልገድል ውዬ አላውቅም። እነሱ ግን በየቀኑ እየበዙ ይሄዳሉ። ምስጢሩ ምንድን ነው ሲል፣ በወቅቱ የነበሩት አንኬት ሳሉ አፍላግ አስራው ከአስራው ሳሉ አይሱት ይታጣሉን? መምህራንስ ሳሉ ምዕመናን ይታጣሉን? አሉት። መምህራንስ ሳሉ ምዕመናን ይታጣሉን? አሉት። እርሱ ማን ነው አላቸው። የእስክንድርያው ሊቀ ጳጳስ ቅዱስ ጴጥሮስ ነው አሉት። እሱንስ ቆይ ጭፍሮችን ልኬ አስገድለዋለሁ ሲል ሰምቶ ነበርና። አንድም ከወዳጅ አስቀድሞ የጠላትን ወሬ መስማት ልማድ ነውና ይህን ሰምቶ እንዲህ አለ። እነርሱም ወደ ቅዱስ ጴጥሮስ ሄደው አባታችን የፈራን ማርልን፣ የተጣላን ይቅር በልልን፣ የበደለን ተውልን ብለው ለመኑት። አርዮስ ነውን አላቸው። አዎ አሉት። በዚህ ሰዓት በዚህ ቀን ይዛችሁት ኑ ብሎ ቀን ቀጥሮ ሰዓት ሰፍሮ ይሰዳቸዋል። በዚህን ጊዜ ቀን ቀጥሮ ሰዓት ቆጥሮ ሰፍሮ ይሰዳቸዋል። በዚህን ጊዜ ጌታችን የቀን ግብሩን ጨርሶ ጉልበቱን አንገቱን ከጉልበቱ ላይ አድርጎ ይተኛል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በራእይ ይገለጥለታል፣ የተቀደደ ልብስ ለብሶ። እርሱም ሲመለከት የተቀደደ ልብስ እንደለበሰ ባየ ጊዜ ጌታዬ መምህሬ ኢየሱስ ክርስቶስ አይደለህምን? አለው። ነኝ እንጂ አለው። መኑ ሰጠጣ ለልብስከ አለው። አርዮስ ሰጠጣ ለልብሴ አለው። ወፈለጠኒ እምአቡየ ወእምሕይወቴ መንፈስ ቅዱስ ሲል ነው። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለየኝ። አንተ ግን የተመለሰ መስሎህ ከግዝቱ ልትፈታው ከሹመቱ ልትመልሰው አስበሃል። እሱ ግን የማይመለስ ጊጉይ መናፍቅ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱም እንዳትመልሰው። በዚያውም ላይ አንተም መሟቻ ቀን ደርሷል። ከአንተም ቀጥሎ አኪላስ ይሾማል። እርሱም የአብሮ አደግነት የባልንጀርነት ፍቅር አገብሮት ውዳሴ ከንቱ ጠልፎት አርዮስን ከግዝቱ ይፈታዋል፣ ከሹመቱም ይመልሰዋል። እርሱም ብዙ አይቆይም፣ ተቀስፎ ይሞታል። ከሱም ቀጥሎ እለእስክንድሮስ ይሾማል። እለእስክንድሮስ በተሾመ ጊዜ በዚህ ቀን እንዲህ አይነት ጉባኤ ተደርጎ የማያውቅ ጉባኤ ይደረጋል። ተከራክሮ የሚረታው ገዝቶ የሚያወግዘው አውግዞ የሚለየው እርሱ ነው ብሎ እስከ ምጽአት ድረስ ያለውን ጌታዬ ኢየሱስ ክርስቶስ ነግሮኛል ብሎ ጌታ ኢየሱስ ክርስቶስ ነግሮት ተሰውሯል። በዚህም ጊዜ አርዮስን ይዘውት ይመጣሉ። አርዮስ አንድ እግሩ ከውስጥ አንድ እግሩ ከውጭ እንዳለ ቅዱስ ጴጥሮስ አርዮስ ውጉዝ በሰማይ ወበምድር፣ አርዮስ ውጉዝ በሰማይ ወበምድር ብሎ መላልሶ አውግዞታል። በዚህ ጊዜ ግንባሩን እንደመቱት ውሻ እየተልከፈከፈ ወጥቶ ሄዷል። እነሱም ደንግጠው ደንግጠው ቆመዋል። ልጆቼ ምን አስደነገጣችሁ? አላቸው። እናስታርቃለን ብለን ብናጣላ፣ እናስምራለን ብለን ብናብስ፣ ጸብ እናበርዳለን ብለን ጸብ ብናጠብቅ፣ እናስፈታለን ብለን ብናሳስር ነዋ አሉት። ወድጄ መሰላችሁን? ጌታዬ ኢየሱስ ክርስቶስ ተገልጦ የማይፈወስ ድውይ የማይመለስ ጊጉይ ነውና ከግዝቱ እንዳትፈታው ከሹመቱም እንዳትመልሰው ብሎኝ ነው እኮ። እኔም የመሟቻዬ ቀን ደርሷል። ከእኔም ቀጥለህ አንተ ልጄ አኪላስ ትሾማለህ። አንተም የባልንጀርነት አብሮ የማደግ ፍቅር አገብሮህ ውዳሴ ከንቱ ጠልፎህ ከግዝቱ ትፈተዋለህ፣ ከሹመቱም ትመልሰዋለህ አለው።
ከሹመቱም ትመልሰዋለህ አለው። እንዲሁም ከእሱ ቀጥለህ አንተም ብዙ አትቆይም፣ ተቀስፈህ ትሞታለህ። ከእሱም ቀጥለህ አንተ እለእስክንድሮስ ትሾማለህ። በአንተ ጊዜ በዚህ ቀን ተደረገ የማይባል ታላቅ ጉባኤ ይደረጋል። ተከራክረህ የምትረታው አውግዘህ የምትለየው አንተ ነህ። በዚሁም ላይ እስከ ምጽአት ድረስ ያለውን ጌታዬ ነግሮኛል ብሎ ነገራቸው። ጌታ በብዕር ከነገረህማ ምን እንላለን ብለው ተመልሰዋል። በዚህ ጊዜ ዲዮቅልጥያኖስ ጭፍሮቹን ልኮ ቅዱስ ጴጥሮስን አስረክቦታል። ምዕመናን ይወዱት ነበርና ሌሊት በዘብ ቀን በአጀብ አጅበውት ይውላሉ። እርሱም አክሊለ ሰማዕታትን እንዳልነሣ እንቅፋት ትሆኑብኛላችሁን እያለ በምዕመናን ላይ ያዳኝባቸው ነበረ። ከመንበረ ከመቃብረ ቅዱስ ማርቆስም እየሄደ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኩሎሙ ሰማዕታት እያለ ይጸልይ ነበር። አሜን የሚል ድምፅም ይሰማ ነበር። አቤቱ የኔን ደም የሰማዕታት የደም መጨረሻ አድርጋት እያለ። በዚህ ጊዜ ቀን ቢረዝም ልብ ቢደክም እንዲሉ ምዕመናን ሲያጅቡት ውለው ወደ ቤታቸው ሄደው አድረዋል። በዚህም ቀን ጭፍሮቹን ልኮ አስከብቦታል። እሱም በር ከፍቶላቸው ገብተው ቸብቸቦውን ቆርጠው የራስ ቅል አንገቱን የቁልቁሊት ጥለውት ሄደዋል። ለምዕመናን በጠዋት መምጣት ልማድ ነበርና በጠዋት መጥተው እርሱ ግብሩን ጸሎቱን ሲጨርስ እጅ ሰፍቶ በር ከፍቶ ቃል አሰምቶ ግቡ ሲላቸው ይገቡ ነበር። በዚህ ዕለት ግን ድምፅ የማያሰማቸው በር የማይከፍትላቸው ሆኗል። አባታችን ምን አገኘ ብለው በሩን ከፍተው ቢገቡ የራስ አንገት ቅሉ ከታች ወድቆ ያገኙታል። እሱን አንስተው ከአንገቱ ጋር ቢያገናኙት ወኢተረክበ አሰረ ምትረት በላዕሌሁ እንዲል ስርወት ሆኖ እንደ ቀድሞ ሆኖለታል።
እያስተማረ እያለ ከአጠገቡ ጌታችን ኢየሱስ ክርስቶስ ተቀምጦ ይመለከተዋል። በአንድ ወንበር ሁለት መምህር እንዲሉ ጌታዬ ኢየሱስ ክርስቶስ በተቀመጠበት ወንበር ነው ለካ ተቀምጬ ሳስተምር የነበረ ብሎ ከዚያ ቀን ጀምሮ በዚያ ወንበር ላይ ተቀምጦበት አያውቅም ነበርና፣ እነርሱ ግን ከእስክንድርያ ሊቀ ጳጳሳት ብትበልጥ እንጂ አታንስም፣ ብትከብር እንጂ አትዋረድም ሲሉ በወንበሩ ላይ አስቀምጠውታል። ከዚህ በኋላ በክብር በውዳሴ በእልልታ በምስጋና እያመሰገኑ በመቃብረ ማርቆስ አጠገብ ቀብረውት ተመልሰዋል። ሀገርና ወንበር ያለ ሹም አያድር እንዲሉ ወዲያውኑ አኪላስን በወንበሩ ላይ አስቀምጠውታል። በዚህም ጊዜ አርዮስ ከንቱ ውዳሴ እያቀመሰው መምጣት ጀመረ፣ እንዲህ እያለ፦ አሁን ገና የማርቆስ ወንበር የሚመጥናትን ሹም አገኘች። በዚህ በኩል ጸባዩ፣ በዚህ በኩል ግብሩ፣ በዚህ በኩል ትዕግስቱ፣ በዚህ በኩል የተማረ ያለ በከንቱ ውዳሴ ያሞጋግሰው ጀመረ። መማርማ አባቴ መምህሬ ጴጥሮስንስ ማን አልተማረም ይለዋል። ትዕግስት ያንሰዋል፣ ቁጣ ይቀድመዋል፣ ግብረ ገብ አይደለም፣ እንዲሁም ወፈ ገዝት ነው አለ። ወፍ እኔን ገዘተኝ አወገዘኝ ማለቱ ነው። በዚህ ጊዜ አኪላስ አብሮ የማደግ የባልንጀርነት ፍቅር አገልግሎት ውዳሴ ከንቱ ተርፎት አርዮስን ከግዝቱ መልሶታል፣ ከሹመቱ ፈቶታል፣ ከሹመቱ መልሶታል። እርሱም ብዙ ሳይቆይ ተቀስፎ በመንፈቁ ሞቷል። ከእርሱም ቀጥሎ እለእስክንድሮስ ይሾማል። እለእስክንድሮስም አርዮስን ተመልክቶ አባቴ ጴጥሮስ ያወገዘውን ይህንን ሰው ማነው ከእልፍኝ ያስገባው ብሎ መልሶ አውግዞታል። በዚህም ጊዜ አርዮስ የእለእስክንድሮስን ነገር ተመልከቱልኝ፣ አብሮ ከማደግ አብሮ ከመማር በቀር ሌላ ምንም ጸብ በመካከላችን የለም። አባቴ ጴጥሮስ ያለ አግባብ ቢገዝተኝ ወንድሜ አኪላስ በአግባብ ፈታኝ። አሁን ደግሞ ወንድሜ እለእስክንድሮስ ያለ አግባብ አወገዘኝ፣ እዩልኝ ብሎ አማላጅ ላከበት። እርሱም አባቴ ጴጥሮስ የማይመለስ ድውይ መናፍቅ፣ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱ እንዳትሽረው ብሎኛል ብሎ ደግሞ ደጋግሞ አውግዞታል። የተጠማ ከፈሳሽ የተበደለ ከነጋሽ እንዲሉ በወቅቱ የነበረው ንጉሥ ንጉሥ ቆስጠንጢኖስ ነበርና ወደ ንጉሥ ቆስጠንጢኖስ ሄዶ አቤት ብለዋል። ቆስጠንጢኖስም የባላጋራን ጩኸት ባላጋራ ባለበት መስማት ያስፈልጋልና ባላጋራው ሲመጣ እንሰማሃለን ብሎታል። የዚህስ የቆስጠንጢኖስ ብሔረ ሙላዱ ጥንተ ነገዱ እንደምንድን ነው ቢሉ እናቱ የሮማ ሰው አይሁዳዊት፣ አባቱ የበራንቲያ ሰው አረማዊ ናቸው። እናቱ አይሁዳዊት ከሆነች አባቱ አረማዊ ከሆነ እንደምን ተገናኙ ቢሉ ከዚህ ላይ ምክንያቱን ያነሳሉ። እናቱ ለእናቱ ለእሌኒ ተርሚኖስ የሚባል ነጋዴ ባል ነበራት። እርሱ ወደ ንግድ ሲሄድ ገላዋን የምታጥናት፣ ሽቱ የምትዘግብላት፣ ጸጉሯን የምትሰራት ገረድ ቀጥሮላት፣ ፀሐይ እንዳይመታት ሰው እንዳያያት ሰገነት ሰርቶላት ወደ ንግዱ ይሄዳል። በሀገራቸው ነጋድያን 3 ዓመት 4 ዓመት ኖረው ይመለሱ ነበርና 3 ዓመት 4 ዓመት ቆይተው ወደ ሀገራቸው ደረሱ። ነጋድያን ከባህር ወጡ፣ የብስ ረገጡ፣ ወደ ሀገራቸው ወደብ ደረሱ። በዚህ ጊዜ ምነው ወደ ሀገራችን ወጀቡን ማዕበሉን አልፈን በሰላም እንደገባን ሁሉ ሚስቶቻችን ሌላ ሳይለምዱ ሌላ ሳይወልዱ እናገኛቸው እያሉ ይነጋገሩ ጀመር። በዚህ ጊዜ ተርሚኖስ እኔስ እንኳን ወጀቡን አልፌ ወደ ሀገሬ በሰላም ገባሁ እንጂ ሚስትስ በዚህ አልጠረጥራትም ይላል። የአንተ ሚስት ከሔዋን ዘሮች የተለየች ናትን? በዚያውስ ላይ ሴቶች ምቹ ስፍራ ካገኙ ምን ቁም ነገር አላቸው? አሉ። ከእነርሱም መካከል አንዱ አሁን እኔ ሄጄ ለምጃት ለምዳኝ ወድጃት ወዳኝ ብመለስ ምን ትላለህ? አለው። በዚህ ይሁንብኝ፣ በዚህ ይሁንብኝ ብለው ተወራርደው በንብረታቸውን አስይዝ አስይዝ ተባብለው ተወራርደዋል። በዚህም ጊዜ ይህ ወጣት ነጋዴ ወደ ተርሚኖስ መንደር ይገባና የተርሚኖስን ሚስት አገናኙኝ ይላል። ኧረ ስንኳንስ ሰው ፀሐይም አይቷት አያውቅም አሉት። ባይሆን ገረዷን አገናኙኝ አላቸው። እሷንስ እናገናኛለን ብለው ጠርተው አገናኝተውታል። ገረዷንም እመቤትሽን ሄደሽ እንዲህ አይነት ሰው ይፈልግሻል በያት አላት። እሷም ኧረ እንኳን ሰው እንኳን ካንተ ጋር ሰውም አይቷት ፀሐይ ሙቋት አታውቅም አለችው። ግድ የለም ጠይቂልኝ አላት። ገብታ ብትጠይቃት ፊት ነስታታለች። ወንድሜ አልተሳካልህም አለችው። ገንዘብ ልስጥሽ ብሎሻል ብለሽ ንገሪያት አላት። እንደገና ገብታ እመቤቴ ከበር የቆመው ሰው ገንዘብ ልስጥሽ እያለሽ ነው አለቻት። ትፈትል ቢሉ በእንዝርት፣ ትሰፋ ቢሉ በወስፌ በያዘችው ብትመታት ደሟን እያዘራች ወጥታ አይሆንም እያልኩ እኔን ጭምር አስመታኸኝ አለችው። ግድ የለም ባይሆን ገንዘቡን ላንቺ ልስጥሽና ባልና ሚስቶች የሚተዋወቁበትን ምልክት አምጪልኝ አላት። እሱንስ አደርግልሃለሁ፣ አንተም ነጋዴያን ከባህር ወጡ የብስ ረገጡ ብለህ ነጋሪት አስመታ አለችው። እሱም ነጋዴያን ወጡ ከባህር ወጡ የብስ ረገጡ እያለ ነጋሪት ማስመታቱን ጀመረ። እሷም ሄዳ እመቤቴ ሆይ ነጋዴያን ከባህር ወጡ የብስ ረገጡ እየተባለ ነውና ተነስተሽ ገላሽን አትታጠቢምን? ፀጉርሽንስ አትሰሪምን? ሽቱስ አትቀቢምን? አለቻት። ታዲያ ይህን ሁሉ የምታደርጊኝ አንቺ አይደለሽም ብላ ወደ መታጠቢያ ስትገባ በደረቷ መካከል ፀጉር ነበረባትና በፀጉሯ ላይ ሁለቱ የሚተዋወቁበት የቃል ኪዳን ዕንቁ አስሮላት ነበር። ይህንን ረስታ ወደ መታጠቢያ ቤት እንደገባች ወስዳ ለእንግዳው ሰጠችው። ይህም ነጋዴ ይህንን ይዞ ወደ እነሱ ተመለሰ። ተርሚኖስም እንዴት ሆነህ መጣህ አለው። ለምዳኝ ለምጃት ወዳኝ ወድጃት መጣሁ አለው። ይህንንስ የኔ ሚስት አታደርገውም አለው። ኧረ የኔ ሆይ እንግዳ የለማች ሰጠኛ ብሎ ያንን ገረዲት የሰጠችውን ዕንቁ ሰጠው። በዚህ ጊዜ ሳይመረምር እውነት መስሎት ንብረቱን ሁሉ አስረክቦ ወደ ቤቱ ተመልሶ አዝኖ ተክዞ ተቀመጠ። በዚህ ጊዜ ሚስቱ እንዲህ አለችው፣ ወንድሜ ምን ሆነህ አዝነሃል? ምንስ ሆነህ ተክዘሃል? ከዚህ በፊት ስትገባ ሰላም ብለኸኝ ግንባሬን ስመኸኝ ትገባ ነበረ። ወንድሞችህ ተድላ ደስታ ሲያደርጉ ተድላ ደስታ የማታደርግ ምን ሆነሃል? አለችው። እርሱም እነርሱ ተድላ ደስታ ቢያደርጉ ከነ ንብረታቸው ከነ ሀብታቸው ገብተው ነው። እኔ ግን 3 ዓመት 4 ዓመት የለፋሁበትን ገንዘቤን ንብረቴን ባህር አስጥሞብኝ እንዴት ተድላ ደስታ ላደርግ እችላለሁ? አላት። እርሷም የተማረች ነበረችና እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሣል። ዕድሜና ጤና ካለ ለአንተ 50 60 ዘመን እግዚአብሔር ቢሰጥህ፣ ለእኔም 50 60 ዘመን እግዚአብሔር ቢሰጠን፣ ነግደን አትርፈን መመለስ አንችልምን? ከባልንጀሮችህ ተበድረህ መነገድ ትችላለህ እኮ አለችው። እሱም እኔስ ባበደርኩበት ተበድሬ በሰጠሁበት ለምኜ አልኖርም፣ አንቺን ግን ሁሉ ይወድሻል ብሎ በነገር ይወጋት ጀመረ። እኔ ወደ ሩቅ አገር እሄዳለሁ አላት። እሷም ብእሲ ወብእሲት አሐዱ አካል እሙንቱ ይላልና መጽሐፍ፣ እኔስ ሐዘንህ ሐዘኔ ስደትህ ስደቴ አይደለምን? እኔም ከአንተ ጋር እሄዳለሁ አለችው። ከወደድሽማ እሺ ብሎ በፀጉር በቁመቷ ንቅሳትን አሰርቶ በግመል ጭኖ ጉዞ ጀመሩ። በሀገራቸው ከየብሱ ሐይቁ ይበዛልና ከሐይቅ ዳር ሲደርሱ መርከብ ተከራይቶ ሳጥኑን ጭኖ ከባህር መካከል ሲደርስ ወመጽአ ዐቢይ ቅንዓት በላዕሌሁ ይላል። ትልቅ የሆነ ቅናት በላዩ ላይ አደረበት ወይም መጣበት። እህቴ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ከድቼ ማንን ላምን፣ አንተን ጠልቼ ማንን ልወድ ነው አለችው። እንግዲያ ይህንን ዕንቁ ለዚያ ነጋዴ ማን ሰጠው ብሎ ጠየቃት። ታገልግልሽ ብለህ የሰጠኸኝ ገረድ ሰውነቴን ለመታጠብ ስገባ አንስታ ሰጥታው ይሆናል እንጂ እኔስ እንኳን ግብሩን መልኩንም አላየሁትም አለችው። በዚህ ጊዜ እንግዲህ አድርገሽው ከሆነ ስራሽ ይውጣሽ፣ አላድርገሽውም እንደሆነ ስራሽ ያውጣሽ ብሎ ከባህር ዳር ወርውሮ ጣላት። በዚህ ጊዜ ባህሩ ሐይቁ ሳጥኑን እያንከባለለ በረንጥያ ከሚባል ሀገር ተፋው። ነገር የሮም ንጉሥ ቁንስጣ ይባላል። ነገሥታት በወጋቸው በልማዳቸው ከባህር ዳር ሄደው መዝናናት ልማድ ነበራቸውና ከወንዝ ሲዝናና ሳጥኑን አሻግሮ ይመለከተዋል። ከነጋድያን ያመለጠ ወርቅ ይሆናል አምጡልኝ ብሎ አስከፍቶ ሲመለከት መልኳ እንደ ፀሐይ የምታበራ መልካም ሴት በውስጡ አገኘ። አንቺ የክርስቲያኖች እመቤት ማርያም ነሽን? አላት ያላዋቂ ንግግር። እርሷም እኔስ እንኳን እሷን ላህል እንኳን እሷን ልመስል የእግሯን እጣቢም አላህልም፣ ቀን የጣለ ቀን የፈረደብኝ ሰው ነኝ እንጂ አለችው። በዚህም ሰዓት ከቤቱ ወስዶ አሕዛብ ለግንኙነት አይቸኩሉምና መንፈቅ ሙሉ ውስጧን ውጯን የሚያጠራ ሽቱ እየቀባ ምግብ እየመገባ ቆይቶ ቢደርስባት ቆስጠንጢኖስን ጸንሳ ወልዳለች። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። እናቱ ከባህር ዳር ተገኝታለችና አንድም ሐመልሚል ማለት ነው፣ አባቱ አሕዛብ ነውና፣ አንድም ባለብዙ ጥበብ ነውና። እናቱም እስከ 4 ዓመት ድረስ አምስቱ አዕማደ ምስጢራትን እያስተማረች አሳድገዋለች። ነገር ግን አባቱ አሕዛብ ስለነበረ እንዳይቃወመው ብላ አላስጠመቀችውም ነበር። ከ4 ዓመት በኋላ ወደ ሀገሯ ወደ ኢየሩሳሌም ይዛው ተመልሳለች። ለአካለ መጠን ሲደርስ፣ ለአካለ ንግሥና ሲደርስ የጥበቡን ብዛት ሰምቶ አባቱም የመሟቻው ቀን ስለደረሰ ልጁን ወስዶ ከግዛት ከፍሎ ከነ ዲዮቅልጥያኖስ ጋር አንግሶታል። የዚህ የዲዮቅልጥያኖስ ብሔረ ምባሉ ጥንተ ነገሩ እንደምንድን ነው ቢሉ ሀገሩ ላይ ላይ ግብፅ ነው። ግብሩ ኖላዊ አጣሪ ነው። የቀድሞ ስሙ አግሪጳዳ ይባላል። አግሪጳዳ ማለት ኖላዊ አጣሪ ማለት ነው። የፍየል ጠባቂ ማለት ነው። ሎሌ ለንጉሥ እንደሚያድር እሱም ለሮም ንጉሥ ለኑማርያኖስ አድሯል። በገና ሲደረድር በድምፁ ሲያንጎራጉር ድምፀ መልካም ነበርና እንኳንስ ሰው በጋጣ ያሉ ፈረሶች፣ በቅሎች ሲሰሙት ያሽካኩ ነበር። የዚህ የሮም ንጉሥ ሁለት ሴት ልጆች ነበሩት። ፍንጥርያና ፍንጥርያ ይባላሉ። ታላቂቱ ፍንጥርያ የዲዮቅልጥያኖስን ሲወጣ ባቱን ሲገባ ደረቱን እየተመለከተች በሐጸ ፍቅሩ ተነደፈች። አባቴ ሞቶልኝ አንግሼ መቼ ባገባሁት እያለች ትመኝ ነበርና አባቷ ሲሞት አግብታ አንግሳዋለች። ለዲዮቅልጥያኖስ 20 ዓመት ሲሞላው፣ ለቆስጠንጢኖስ 19 ዓመት ሲሞላው፣ ለእለእስክንድሮስ 8 ዓመት ሲሞላው ዲዮቅልጥያኖስ በክርስቲያኖች ላይ ይነሳል። አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ አብያተ ክርስቲያናት ይዘጉ፣ አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይጥፉ፣ አብያተ ጣዖታት ይልሙ፣ ይስፉ፣ ይስፋፉ ብሎ አዋጅ ነገረ። በዚህ ጊዜ የምዕመናን
ደማቸው ሥጋቸው እንደ ላም ታረደ፣ እንደ ሽንኩርት ተከረደደ፣ ደማቸው እንደ ቦይ ውሃ ወረደ። መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ፈለሱ፣ አብያተ ክርስቲያናት ተተኮሱ፣ ምዕመናን ተሰደዱ፣ የሚሞቱትም ሞቱ። የሚሞቱትም ሞቱ። ከዚህ በኋላ ትንሽቱ ፍጥርያ 8 ዓመት ሲሞላው የፍየል ጠባቂ ልጅ የአባቴን መንግሥት ይዞት የለ እንኳን የጨዋ ልጅ ብላ የቢትወደድ የነበረው መክሲሚያኖስን አምጥታ በአንጾኪያ ታነግሠዋለች። በዲዮቅልጥያኖስ ዘመን ሁሉም ቤተ ክርስቲያናት ሲቃጠሉ የጊዮርጊስ ቤተ ክርስቲያን ብቻ ትቀራለች። ባለሟሉን ኡልያኖስ ይባላል፣ ሂድና ያችን የቀረች ቤተ ክርስቲያን አቃጥላት ይለዋል። ተነስቶ ቢሄድ ተሰውራበታለች። ኧረ ተሰወረችብኝ፣ እነዚህ ክርስቲያኖች ብዙ ተአምራት ነው ያላቸው ይለዋል። እነሱ ደግሞ አስማትና ምትሃት ነው እንጂ ምን ተአምራት ይኖራቸዋል ብሎ ፈረስ ፈረስ ጫንልኝ ብሎ ሰራዊቱን አስከትሎ እንዲሄድ አግኝቷታል። በውስጡ ገብቶ ጣራ ጣራውን እየተመለከተ ይህንን አፍርሱ፣ ይህንን አቃጥሉ ሲል ከመቅረዙ ተሰብሮ ዘይቱ በዓይኑ ላይ ቢነጥፉበት ሁለት ዓይኑ ጠፍቷል። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በዕለተ ወርቅ አጥፍተውታል ይላሉ። ሲወጣም ከበር ላይ ያለ ደወል ወድቆ መሃል አናቱን መትቶት የዕውር ድውይ ሆኖ 7 ዓመት ይቆያል። በሰባተኛው ዓመት ቶቤል የሚባል ሰይጣን መጥቶ ዲዮቅልጥያኖስ ሆይ፣ ዓይንህን ባበራልህ ወደ ሹመትም ብመልስህ ምን ታደርግልኛለህ? አለው። የቀሩ ክርስቲያኖችን አጠፋልሃለሁ አለው። ሰይጣንም ከት ብሎ ከዚህ በኋላ ያንተም የመሟጫ ቀን ደርሷል፣ የምትኖርም ከእኔ ጋር ነው ብሎት ተሰውሯል። እሱ ብዙ ሳይቆይ ሞቷል። በዚህ ጊዜ መክሲሚያኖስ የዲዮቅልጥያኖስንና የእርሱን ግዛት አንድ አድርጎ ገዝቷል። በዚህ ጊዜ በክርስቲያኖች ላይ ግዛት ጸንቶባቸዋል። ከዚያ በፊት ዲዮቅልጥያኖስ ግዛት ሲያጸናባቸው ወደ መክሲሚያኖስ እየሄዱ ጥቂት ያርፋሉ። መክሲሚያኖስ ግዛት ሲያጠብቅባቸው ወደ ዲዮቅልጥያኖስ እየሄዱ ጥቂት ጥቂት ያርፉ ነበር። አሁን ግን ግዛት በአንዱ ስለሆነ ግዛት ጠብቆባቸዋል። ቆስጠንጢኖስ ፍርድ አዋቂ ድሃ ጠባቂ መሆኑን ሰምተው የጽንዓውን፣ የመስቀሉን፣ የጻሕሉን፣ የጽዋውን ስብርባሪ ይዘው ወደ ቆስጠንጢኖስ ሄደዋል። ንጉሥ ሆይ፣ እባክህ ከጠላታችን እጅ አድነን፣ ግዛት ተንኩሎብናል፣ እርሱን ተዋግተህ ብታሸንፍ ያንተ ተገዢዎች እንሆናለን ብለውታል። በዚህም ጊዜ በጸፍጸፈ ሰማይ ላይ ምስጣሩ ምስጣታሩ የሚል ጽሑፍ ተጽፎ ይመለከታል ቆስጠንጢኖስ። እርሱም በሚበላው እያበላ በሚጠጣው እያጠጣ የሚያሳድራቸው በተግባር ሕልምን የሚፈቱ ሰዎች ነበሩና ሕልሙን የሚተረጉሙለት ቢጠይቃቸው አንዳንዶች በቅናት የማይነግሩት ሆነዋል፣ ሌሎች ደግሞ ባለማወቅ የማይነግሩት ሆነዋል። የአባቱ ስም ባሕታዊ ነበር። ይህ ባሕታዊ እግዚአብሔር የገለጠውን ምስጢር መሰወር መልካም ነውን ብሎ ምስጣሩ ምስጣታሩ ማለት ትምህርተ መስቀል ማለት ነው። በዚህ ትምህርተ መስቀል ትመውእ ኩሎ ጸረከ ሲል ነው። ስለዚህ የዚህን የመስቀል ምልክት በጦሩ በጋሻው እምብርት፣ በጦሩ አንደበት፣ በፈረሱ አንገት ያላሰረ አርበኛ በአሕዛብ ምስክርነት ይቀጣል ብለህ አዋጅ ንገር። ስለዚህ ይህን ምልክት ይዘህ መክሲሚያኖስን ተዋጋው፣ ድል ትነሣዋለህ ብሎታል። ይህንን ምክር ሰምቶ በፈረሱ አንገት፣ በጋሻው አንደበት፣ በጦሩ እምብርት የመስቀል ምልክት አድርጎ አርበኞቹን አዝምቶበታል። መክሲሚያኖስም እኛ ባንሄድባቸው እነርሱ መጡብን ብሎ ከእሱ በታች 13 የሚሆኑ መንግስታት ነበሩና እርሱ 14ኛ ሆኖ ሊዋጋው መጥቷል። በዚህ ጊዜ በመክሲሚያኖስ ቤተ ጣዖት አድረው
ሸሽተው ሄደዋል። እርሱም እስከ ባሕረ ኢዮጴ ድረስ አሳዶታል። ባሕረ ኢዮጴ ላይ ሲደርሱ ወተንህለት ይእቲ ቀርቀርም ይላል። ድልድዩዋ ተሰብራ መክሲሚያኖስ ከነሰራዊቱ ሰጥሞ ድል ነስቶ ቆስጠንጢኖስ ወደ ሮም ገብቶ አድሯል። ለመክሲሚያኖስ ዕልው ድኅረ ዐርቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። በዚህም ጊዜ የጽናውን፣ የጽዋውን፣ የጻሕሉን፣ የመስቀሉን ስብርባሪ ይዘው ምዕመናን መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ ቆስጠንጢኖስን አመስግነውታል። እርሱም እናቱ ያስተማረችው በልጅነቱ አዕማደ ምስጢራት፣ ኋላም በመስቀሉ ኃይል ድል የነሳበት፣ ኋላም ደግሞ ምዕመናን የጻሕሉን፣ የጽዋውን፣ የመስቀሉን ስብርባሪ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ ብለው ሲያመሰግኑ ሲመለከት ሁሉም አንድ አይነት ስለሆነ አምኖ ሶል ጴጥሮስ የሚባል ኤጲስቆጶስ ከኢየሩሳሌም አስመጥቶ ተጠምቆ ክርስቲያን ሆኗል። በዚህ ጊዜ አብያተ ክርስቲያናት ይትረኀዋ፣ አብያተ ጣዖታት ይትዐጸዋ ብሎ አዋጁን በአዋጅ ቀይሮ አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ አዋጁን ቀይሮታል። ይህችም ቀን ቅድስት ንጽሕት ቡርክት ናት። መስከረም 10 ቀን ነው። በዚህች ቀን ሐዋርያት አስቀድመው ቅብአ ሜሮን፣ ቅብአ ዘይት ይቀቡባት፣ ያፈሉባት፣ ይቀቡባት ነበር። አሁንም በዚህ ጊዜ አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ተብሎ መልካም ዜና ተነግሮባታልና ኋላም ፋሲለደስ ይንገሥ ሃይማኖት ይመለስ ተብሎ የሚነገርባት ቀን ናትና ቅድስት ንጽሕት ቡርክት ተብላለች። ከዚህ በኋላ ወደ ኤጲስቆጶሳቱ ተመልሶ ሽማግሌዎችን ኤጲስቆጶሳት እየሄደ እጅ ነስቷቸዋል። ወጣቶቹም ደግሞ እየመጡ ተገናኝተውታል። ከእነዚህ መካከል እለእስክንድሮስ ወጣት ኤጲስቆጶስ ነበርና ወዶታል። ከእርሱ ጋር እየተጨዋወቱ ሳሉ ኧረ አባቴ አንድ ሰው ከስሶሃል አለው። ማነው እርሱ? አርዮስ ነውን? አለው። አዎ አለው። አምጣውና አገናኘኝ አከራክረኝ ብሎታል። አርዮስ ለጊዜው ቢፈለግ ጠፍቷል። ኋላ ግን መንደር ለመንደር ሲያውደለድል ተገኝቶ መጥቶ የአርዮስ የንግግሩን ስንፍና የእለእስክንድሮስ የንግግሩን ጥበብ ተረድቶ ጉባኤ ልሥራልህ አለው። ወተነሥአ እለእስክንድሮስ በጉባኤ ማኅበር ይላል። ይህንን ጉባኤ ልሥራልህ ባለው ጊዜ እለእስክንድሮስ ደስ ተሰኘ። ስለምን ቢሉ አባቱ ጴጥሮስ አውግዘህ የምትለየው ከሹመቱ የምትሽረው አንተ ነህ ብሎ ነግሮት ነበርና። አንድም በጉባኤ ኒቅያ እንደሚረታው በመንፈስ ቅዱስ ተገልጦለት ነበርና። አንድም ይህ አውደልዳይ ዲያቆን፣ በዚህ አውደልዳይ ዲያቆን የጌታዬ ስም በከንቱ ሲጠራ ከዚህ በኋላ አልሰማም ብሎ ደስ ተሰኘ። ቆስጠንጢኖስም ደስ ተሰኘ ይላል። ቆስጠንጢኖስስ ለምን ደስ ተሰኘ ቢሉ ከአንዱ ከእለእስክንድሮስ ይህን ያህል ጥበብ ያገኘው፣ ሌሎች ኤጲስቆጶሳትን ደግሞ ብሰማ ምን ያህል ጥበብ አገኛለሁ ብሎ አስቦ ከዚህ በኋላ ጉባኤ በኒቅያ እንዲደረግ አወጀ። ኒቅያ ከሌሎች ሜዳ ትሰፋለች፣ ሰፊ ሜዳ እንደ ሆዳ እንዲሉ ይህቺ ኒቅያ ንጉሡን ከነሰራዊቱ ጳጳሱን ከነመሬቱ ሰብስባ የምትይዝ ናትና ጉባኤ በዚህ እንዲሆን ታወጀ። ከሚያዝያ 21 እስከ መስከረም 21 ድረስ 2348፣ 2348 ኤጲስቆጶሳት ሊቃውንት ተሰብስበዋል። ከመስከረም 21 እስከ ኅዳር 21 ድረስ ጉባኤ ተደርጓል። ጉባኤ ውስጥ የተደረገ አንድ ቀን ነው፣ ለሱባኤ ሲሉ እንጂ። ከዚህ በኋላ ከየሀገሩ ከመጡት ሁሉ በ318 ቢጸና አውጇል። ስለምን በ318ቱ ጉባኤ እንዲጸና አዘዘ ቢሉ እነዚህ ይበዛሉና፣ በብዛት ውስጥ መናፍቃን ይበዛሉ። ነገር ግን እነዚያ ሃይማኖታቸው የተለያየ ነውና፣ የእነዚህ ግን አንድ እምነት አንድ ሃይማኖት ስላላቸው በእነዚህ እንዲደረግ ወሰነ። አንድም ከእነዚህ መካከል አራት አራት የበቁ ሊቃነ ኤጲስቆጶሳት ነበሩና በተለይም ደግሞ ቶማስ ዘመርዓስ፣ ከመካከላቸው ቶማስ ዘመርዓስ የሚባለው 22 ዓመት ሙሉ የተጋደለ ነው። የዚህ የቶማስ ዘመርዓስ አካሉን አጽሙን እየቆረጡ 22 ዓመት ሙሉ በጣዖታት ቤት ሲያጥኑ ኖረዋልና ሥጋው አልቆ አጥንቱ ደርቆ ይታይ ነበርና ቶማስ ዘመርዓስ። ቶማስ ዘመርዓስ ከዕለታት አንድ ቀን ተማሪዎቹ በብረት ቀፎ አድርገው ይዘውት ይሄዳሉ ለስብከት። በዚህ ጊዜ ከአርዮሳውያን ሰፈር ይደርሳሉ። የአርዮሳውያንም እነዚህ ናቸው በሀገራችን ላይ ሃይማኖት የሚያስፋፉ፣ ሀገራችንን የሚያጠፉ ብለው አህዮቻቸውን አንገት አንገታቸው በእነዚህ የተጫኑ ናቸው ብለው አህዮቻቸውን አንገት አንገታቸውን ቆርጠው ጥለዋቸዋል። እርሱም በመንፈስ ቅዱስ ተገልጦለት በሉ ጫኑና እንሂድ እንጂ አላቸው። ምን ሆነህ ነው አባታችን፣ የአህዮቻችን አንገቶቻቸው ተቆርጠዋል እኮ አሉት። እንደነበረ አንገታቸውን ከአንገታቸው ጋር አድርጉት አላቸው። አንገታቸውን ከአንገታቸው ጋር አድርገውታል። ጨለማ ነበርና የነጭቱን ወደ ጥቁሯ፣ የጥቁሯን ወደ ነጯ አድርገውታል። ቢባርካቸው ሕያው ሆነው ተነስተዋል። በዚህ ጊዜ በጠዋት ተነስተው ሲመለከቱ ውበት ሆኗቸው ታይተዋል። የኢየሩሳሌም ኤጲስቆጶስ የነበረ አባ መቃርስ ደግሞ አመክንዮተ ሐዋርያትን ይዞ ሁለት ዲያቆናት አስከትሎ ወደ ጉባኤ ቤት በሚሄድ ጊዜ አርዮሳውያን በምዕመናን ላይ መከራ ሲያጸኑባቸው ተመልክቶ እኔም እንደነዚህ ምዕመናን አስበ ሰማዕታትን እንደው ባገኘው፣ ይህንን መጽሐፍና እነዚህ ዲያቆናትን ከጉባኤው ያደርስልኝ ባገኝ እያለ በልቡ ያስብ ነበር። መልአክም ተገልጦ መጽሐፉንና ዲያቆናቱን እኔ አደርስልሃለሁ፣ አንተም የልቡናህን ምኞት ፈጽም ብሎ መጽሐፉንና ዲያቆናቱን ይዞ ከጉባኤው ይደርሳል። ከጉባኤው ሲደርስ 7 ቀን ሙሉ በደጅ ያቆሙታል። በሰባተኛው ቀን በሩን ገርበብ አድርጎ ይገባል። ኧረ የማንችለው መጣብን ይሉታል። አይ ተውት፣ የተበደለ ድሃ ይሆናል አሉት። መልአኩም እንዲህ አለው፣ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ አውያተ ነዳያንን ጽራኅ ግፉዓንን ሰምተህ ድሃ ተበደለ፣ ፍርድ ጎደለ ብለህ ልትፈርድ ቢሾምህ አንተ እልፍኝ ዘግተህ 7 ቀን ሙሉ ከበር ታቆመኛለህን? ይህንን ይህንን አድርግ፣ ይህንን ይህንን ነገር አታድርግ ብሎ መክሮት መልአክ መሆኑን ለማጠየቅ ግንቡን ሰንጥቆ ሲያርግ አይቶታል። በዚህም ጊዜ ቆስጠንጢኖስ በሉ አባቶቼ ስማችሁን የመጣችሁበትን አገር የሥልጣናችሁን ደረጃ ጽፋችሁ ስጡኝ አላቸው። እነዚህም የሰጡት 318 ሊቃውንት ሆነዋል። ሌሎች ግን ተለያይተው ወደ ሀገራቸው ተመልሰዋል። በእነዚህም በ318 ሊቃውንት ሃይማኖት እንዲጸና አውጇል። 318 ቢሆኑ 19ኛ ጌታችን በመካከላቸው ተቀምጦ ይታይ ነበር። 317 ናቸው ቢሉ 18ኛ ጌታችን ኢየሱስ ክርስቶስ ከመካከላቸው ሆኖ ይታይ ነበር። ይህ እንደምን ታወቀ ቢሉ ቆስጠንጢኖስ ማታ ለሁሉም አንዳንድ መሶብ ምግባቸውን ይልክላቸዋል። አንድ መሶብ ተርፎ ይመለስ ነበርና ይህ የሚመለሰው መሶብ ቀን አብሯቸው መገኘቱ መንፈሳዊ መሆኑን፣ ማታ ደግሞ አለመብላቱ ሥጋዊ እንዳልሆነ የሚያመለክት ነውና ብለው ጌታችን ኢየሱስ ክርስቶስ በመካከላቸው እንዳለ ተረድተዋል። ወአእመሩ ከመ ሀሎ እግዚእ ኢየሱስ ማእከሌሆሙ በአምሳለ ኤጲስቆጶስ እንዲሉ አንድ ኤጲስቆጶስ ተመስሎ በመካከላቸው እንዳለ በዚህ ተረድተዋል። አፈ ጉባኤው እለእስክንድሮስ ነበር።
ምንድን ነው የሚለው መልስ አጥቷል። በዚህ ጊዜ 318 ሊቃውንት አርዮስን አውግዘው ሃይማኖትን ሰርተዋል፣ ደንግገዋል። የሃይማኖት ጸሎት ማለት ይህ ነው። ይህ የሃይማኖት ጸሎት ወጸለየ ጦቢት እንዲል በ318 ሊቃውንት የጸና ነው። አንድም ወይሁቦ ጸሎቶ ለዘጸለየ እንዲል ይህንን የሃይማኖት ጸሎት በዚህ ይናገሩታል፣ ከዚህ ያነሱታል። የሃይማኖትን ጸሎት እንበል።
ነአምን በአሐዱ አምላክ እግዚአብሔር አብ።
ቅድመ ዓለም በነበረ ከወልድና ከመንፈስ ቅዱስ በሕልውና አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
አኃዜ ኵሉ ገባሬ ሰማያት ወምድር።
ሁሉን በሚገዛ በእግዚአብሔር አብ እናምናለን። ሁሉን በፈጠረ በእግዚአብሔር አብ እናምናለን። አንድም እንደ ስራ እንደ ስንኳ በመሃል እጁ ዓለምን በያዘ በእግዚአብሔር አብ እናምናለን።
ገባሬ ሰማያት ወምድር።
ሰማይንና ምድርን በፈጠረ በእግዚአብሔር አብ እናምናለን። ሰማየ ሰማያት ለእግዚአብሔር ብሎ ነበርና ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ፣ አንድም ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ፣
ዘያስተርኢ ወዘኢያስተርኢ።
የሚታየውንና የማይታየውን በፈጠረ በእግዚአብሔር አብ እናምናለን። የሚታየውን ግዙፉን፣ የማይታየውን ረቂቁን፣ የሚታዩትን የሩቆችን አድማስ ናጌ ብሔሞትና ሌዋታንን፣ የማይታዩ ረቂቃንን መላእክትን፣ ነፋሳትን፣ ነፍሳትን በፈጠረ በእግዚአብሔር አብ እናምናለን። አንድም በዘፈቀደ የሚታይ በባሕርዩ የማይታይ፣ አንድም ለበቁት የሚታይ ላልበቁት የማይታይ፣ አንድም የሚጠብቅ ሲጠብቅ የማይታይ በማይታይ በእግዚአብሔር አብ እናምናለን።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ።
በዋሕድና በቅድምና አንድ በነበረ ከአብና ከመንፈስ ቅዱስ እኩል ሥልጣን ባለው በአንድ ልጁ በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ከእርሱ ጋር የአብ የባሕርይ ልጁ በሆነ ሕልው ሆኖ በሚኖር በእግዚአብሔር ወልድ በኢየሱስ ክርስቶስ እናምናለን። እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር ከአብ ጋር አብን የሚያህል አብን የሚመስል እንደ አብ በሆነ እንደ አብ ባከለ ከአብ ጋር እኩል በሆነ በአንድ ጌታ በኢየሱስ ክርስቶስ እናምናለን።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ እውነተኛ ብርሃን በሚሆን በእግዚአብሔር ወልድ እናምናለን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ በተገኘ፣ ከእውነተኛ አምላክ ከእግዚአብሔር አብ በተገኘ እውነተኛ አምላክ ኢየሱስ ክርስቶስ እናምናለን።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ ያልተፈጠረ፣ በተወለደ እንጂ ባልተፈጠረ በእግዚአብሔር ወልድ እናምናለን። ሸክላ ሰሪ ስራዋን ሰርታ እንደምትሠራ፣ ደበላንሳ ስራ የሚሠራውን ሰርቶ አዛውንተ መስቀልን እንደሚሠራ ፈጥሮ ወልዶ ፈጠረበት፣ ፈጥሮ ወለደ፣ ወልዶ ፈጠረበት ብሎ ነበርና አርዮስ ዘተወልደ ወአኮ ዘተገብረ አለበት።
ዘዕሩይ ምስለ አብ በመለኮቱ።
በመለኮቱ በሕልውናው በቅድምናው ከአብ ጋር ትክክል እኩል በሚሆን በእግዚአብሔር ወልድ እናምናለን።
ዘቦቱ ኵሉ ኮነ።
ሁሉ በእርሱ ቃልነት በእርሱ ሕልውና በተፈጠረ በእግዚአብሔር ወልድ እናምናለን።
ወዘእንበሌሁሰ አልቦ ዘኮነ።
ያለ እሱ የሆነ በሌለ፣ ያለ እሱ ቃልነት ያለ እሱ ሕልውና ያልተፈጠረ በሌለ በእግዚአብሔር ወልድ እናምናለን።
ወኢምንትኒ።
ምንም ምን ያልተፈጠረ በሌለ በእግዚአብሔር ወልድ እናምናለን። አርዮስ ፈጥሮ ፈጠረበት ብሎ ነበርና ወኢምንትኒ አለበት።
ዘበሰማይኒ ወዘበምድርኒ።
በሰማይ ያለውን
ለእኛ መድኃኒት ሆነ።
ወረደ እምሰማያት።
ወረደ እምሰማያት፣ ከሰማየ ሰማያት ወረደ።
ተሰብአ ወተሠገወ እመንፈስ ቅዱስ።
ቢከፍል ቢያነጻ ቢያዋህድ መንፈስ ቅዱስ ነውና በግብረ መንፈስ ቅዱስ ሰው ሆነ።
ወእማርያም እምቅድስት።
እምና እም አንድ ወገን ንጽሕት ቅድስት ቡርክት ከምትሆን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። አንድም መንፈስ ቅዱስ ቢከፍል እመቤታችን ይኩነኒ በከመ ትቤለኒ ብላ ብትቀበል ሰው ሆነ።
ኮነ ብእሴ።
የ30 ዘመን ጎልማሳ ሆነ። እምከመ ኮንኩ ብእሴ አውሰብኩ ብእሲተ እንዲል፣ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦስ ሰው በሆነ በጲላጦስ፣ ጲላጦስ ተሹሞበት በነበረበት ዘመን ስለኛ መከራን ተቀበለ። እንደ ሰማዕታት ዐስበ ሰማዕታትን ሽቶ እንደ ወንበዴ እንደ ሌባ ቀምቶ ሳይሆን ስለኛ ሰው ሆነ።
ሐመ ወሞተ።
ታመመ፣ ሞተ።
ወተቀብረ።
ስለተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት
ቅዱሳት ምጽዋት ብሩሃት በሚሆኑ መጻሕፍት እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሣ። ነሥአ ደዌነ ወጾረ ሕማመነ ዕሩቅ እኩያነ ህየንተ ሞቱ፣ ዕሩቅ እኩያነ ዲበ አልህምተ ህየንተ መቅበርቱ ወልድየ ዕርግ በየማንየ እንዲል።
ዐርገ በስብሐት ውስተ ሰማያት።
በእልልታ በምስጋና በዝማሬ ወደ ሰማይ ዐረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ተቀመጠ፣ ኖረ ሲል ነው። እንዲሁም አንድ ንጉሥ ባለሟሉን ወይም ሎሌውን ሰናፊልህን አትልበስ፣ የበትር ዘንግህን አትያዝ፣ በዚህ ቦታ አትቀመጥ እንደሚለው ሳይሆን በሁሉ ኖረ። የማን የእንግድ ወለምንድን ነው ስንመልሰው?
ወነበረ በየማነ አቡሁ።
በአባቱ ቀኝ ተቀመጠ። የማን የህልውና፣ እስመ ተዋሕዶ ኀበ ተዋሕዶቶሙ ይመርሕ፣ የማንሰ ትመርሕ ኀበ ተዋሕዶቶሙ በክብር እንዲል በአባቱ ዕሪና ኖረ።
ዳግመ ይመጽእ በስብሐት።
ዳግመኛ በምስጋና በስብሐት በውዳሴ ይመጣል።
ይኰንን ሕያዋነ ወሙታነ።
በሙታንና በሕያዋን ይፈርድ ዘንድ፣ አንድም ሙታንንና ሕያዋንን፣ ሕያዋንንና ሙታንን ይገዛ ዘንድ። ሕያዋን አለ፣ ጻድቃንን ሕያዋን አላቸው፣ በነፍሳቸው ሕያዋን ናቸውና፣ ሕያው የሚያደርግ ሥራን ይሠራሉና፣ ሕያው የሆነ መንፈስ ቅዱስ በእነሱ ላይ ያድራልና። ሙታንን ኃጥአንን ሙታን አላቸው፣ በነፍሳቸው ሙታን ናቸውና፣ ሙታን የሚያደርግ ሥራን ይሠራሉና፣ የሙት ዲያብሎስ ማደሪያ ናቸውና። አንድም ኃጥአንን ሕያዋን አላቸው፣ ጸላእትየሰ ሕያዋን ይኄይሉኒ እንዳለ። አንድም ጻድቃንን ሙታን አላቸው። ምውት አነ በኀበ ዓለም ወዓለምኒ ምውት በኀበ ዚአየ እንዲሉ። አንድም ኃጥአንን ሕያዋን ሙታን አላቸው። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። ሕያዋን አላቸው በሥጋቸው፣ ሙታን አላቸው በነፍሳቸው። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በዚያኛው ዓለም። አንድም ጻድቃንን ሙታን ሕያዋን አላቸው። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። ሙታን አላቸው በሥጋቸው፣ ሕያዋን አላቸው በነፍሳቸው። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በዚያኛው ዓለም።
ወአልቦ ማኅለቅት ለመንግሥቱ።
ለመንግሥቱ ለግዛቱም ፍጻሜ የለውም። እንደ ዳዊት እንደ ሰሎሞን 40 40 ዓመት ዘመን ገዝተዋል። ያውም እስከ ዳንና እስከ ቤርሳቤህ። ለእርሱ ግን ግዛቱ ፍጻሜ የሌለው ዳግም ነው። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ያለው ዘመን 55 ዘመን ነው። በዚህ ጊዜ መቅዶንዮስ የሚባል መናፍቅ ለአብ መንበር እንዳለው ሲናገር መንበርከ እግዚኦ ለአብ መንበር እንዳለው ሲናገር፣ ለአብ መንበር እንዳለው ሲናገር እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ብሏል። ለወልድም መንበር እንዳለው ሲናገር መንበርከ እግዚኦ ለዓለመ ዓለም ብሏል። ለመንፈስ ቅዱስ ግን በመጽሐፍ የተጻፈለት የለምና መንፈስ ቅዱስ ሕጹጽ ፍጡር ነው ብሎ ተነስቷል። በዚህ ጊዜ ዘያቢ ቴዎዶስዮስ ይባላል ንጉሡ። ጉባኤ ሰርቶ 150 ሊቃውንትን ሰብስቧል። በዚህ ጊዜ አፈ ጉባኤው ጢሞቴዎስ ዘአልሞትሬት ይባላል። ይቤ ሠናየ ይቤ አብ፣ ኢይቤ ሠናየ ይቤ ወልድ፣ ኢይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመ ተሞተ ዖዝያን እግዚአብሔርሰ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ጳውሎስ ይህን መንበር ለመንፈስ ቅዱስ ሰጥቶ ተርጉሞብሃል ብሎ መትቶታል። በዚህ ጊዜ አውግዘው ለይተውታል። ወነአምን በመንፈስ ቅዱስ ብለው ጨምረውታል።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ።
ሐዋርያት ከምኵራበ ዓለም ከምኵራበ አይሁድ በለዩአት ከፍ ባደረጓት ንጽሕት ቅድስት ቡርክት በምትሆን በአንዲት ቅድስት ቤተ ክርስቲያን እናምናለን። አሐቲ አላት። ቤተ ክርስቲያን በወርቅ፣ በዕንቍ፣ በብር፣ በጠጠር፣ በጭቃ፣ በጨፈና ብትሠራ አንዲት ናትና። በወርቅ በብር በወርቅ በዕንቁ የተሠራ ቤተ ክርስቲያን ሥጋ ወደሙን ይበሉታል። በጭቃ በጨፈና የተሠራ ቤተ ክርስቲያን ሥጋ ወደሙን አይበሉትም አይባልምና አሐቲ አላት። አንድም ሐዋርያት ባስተማሯት፣ ሐዋርያት ባሳመኗት፣ ሐዋርያት ባጠመቋት በአንዲት ምእመን እናውቃለን። ምእመን አላቸው ምእመናን። ምእመናን አንዲትን እምነት ያምናሉ። በአንዲት ቤተ ክርስቲያን ቃለ ወንጌልን ይማራሉ። በአንዲት ቤተ ክርስቲያን ቅዱስ ሥጋውንና ክቡር ደሙን ይቀበላሉና አንዲት አላቸው። አንድም መምህራንን አንዲት ይላቸዋል። አንዲትን የእግዚአብሔር ቃል ያስተምራሉና፣ አንዲትን እምነት ያሳምናሉና፣ አንዲትን ጥምቀት ያጠምቃሉና፣ በአንዲት ቤተ ክርስቲያን ምእመናንን ይሰበስባሉና፣ በአንዲት ቤተ ክርስቲያን ሥጋና ደሙን ያቀብላሉና መምህራንን አንዲት አላቸው።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጥምቀትን አንዲት አላት። በአብ ስም በወልድ ስም በመንፈስ ቅዱስ ስም ቢጠመቁ አንድ ነውና። አንድም በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቄስ ቢጠመቁ አንድ ነውና። አንድም በ40 ቀን፣ በ80 ቀን፣ በ40 ዓመት፣ በ80 ዓመት ቢጠመቁ አንድ ነውና። አንድም በዐቢይ ባሕር፣ በማዕከላዊ ባሕር፣ በንዑስ ባሕር ቢጠመቁ አንድ ነውና አንዲት አላት።
ወንሴፎ ትንሣኤ ሙታን።
የሙታን ትንሣኤ እንዳለ እናምናለን። ሙታን ፈርሰው በስብሰው ካበቁ በኋላ በሥጋቸው ታድሰው እንደሚነሱ እናምናለን። እንዘ ንሴፎ ሲል ነው። ትንሣኤ ሙታን ካሳመኑ በኋላ ነውና የሚያጠምቁ በአንዲት ጥምቀት፣ ትንሣኤ ሙታን በሚገኝባት በአንዲት ጥምቀት እናምናለን።
ወሕይወተ ዘይመጽእ ለዓለመ ዓለም።
ለዘላለም በሚኖር ሕይወት እናምናለን። ኃይል ከመ መላእክት ለዓለመ ዓለም አሜን። የሰማነውን በልቡናችን ያሳድርብን። የቅዱሳን አባቶቻችን ረድኤታቸው፣ በረከታቸው፣ ጸጋቸው፣ ክብራቸው በሁላችንም ላይ ይደርብን። ሱባኤያችንን በሰላም አስጀምሮ በሰላም ያስፈጸመን አምላካችን እግዚአብሔር ክብር ምስጋና ይድረሰው። የእመቤታችን ረድኤት በረከት ከሁላችን ጋር ይሁን። አባታችን ሆይ ብለን እንጸልይ።
ተገልጠ